SPSS ላይ data analyze በምታደርጉበት ጊዜ ካላችሁ የ variable ብዛት የተነሳ ለ analysis የምትፈልጓቸውን variable ኦች ለይታችሁ ለመምረጥ ረዥም ጊዜ ይወስድባችኋል አይደል? ይህን ችግር የሚፈታላችሁን አንድ ቀላል ዘዴ አሁን አሳያችኋለሁ። በደንብ ተከታተሉ። ለምሳሌ እዚህ ጋር የምታዩቸው variable ኦች ወደ አራት ናቸው። Variable view ላይ ገብታችሁ ካያችሁ preference የሚል አለኝ፣ organizational structure፣ organizational culture እና supervisor subordinate relationship የሚሉ አራት ናቸው ያሉኝ። ለምሳሌ frequency ለመስራት ብፈልግ እዚህ ላይ ስለ preference የሚያወራው የቱ ነው፣ ስለ organizational culture የሚያወራው የቱ ነው ብዬ ለመምረጥ ትንሽ ጊዜ ይወስዳል። ያ እንዳይሆን በ group በ group አድርጌ እንዴት መስራት እንደምችል አሁን አሳያችኋለሁ። እዚህ utility ላይ ገባለሁ። ከዛ define variable sets የሚል አለ። እሱ ላይ click እናደርጋለን። ከዛ የመጀመሪያውን ለምሳሌ preference እንበል። ከዛ preference የተመለከቱ ጥያቄዎችን ደግሞ ወደዚህ እናስገባለን። አንድ፣ ሁለት፣ ሶስት፣ አራት። አራቱ ጥያቄዎች ስለ preference ናቸው። Then add set እላለሁ። ከዛ ሁለተኛውን organizational structure፣ እሱን የተመለከቱ ጥያቄዎች ደግሞ አንድ፣ ሁለት፣ ሶስት፣ አራት። Yeah፣ አሁንም add set፣ organizational culture የሚል ደግሞ ጨምራለሁ። Then add set። ለማሳየት ያክል ስለሆነ ይብቃን። Close ብዬ እወጣለሁ። Then ይችኛዋን ምልክት ትጠቀማላችሁ። እዚህ ጋር click አድርጋችሁ all variables አይደል የምለው፣ so preference የሚለውን ለምሳሌ እሱን አብርቼ ሌሎቹን አጠፋለሁ። So preference ነክ ጥያቄዎች ብቻ ናቸው displayed የሚሆኑት ማለት ነው። Then ለምሳሌ ቅድሙን frequency ልስራ። Frequency እዚህ ጋር እንደምታዩት አራት ጥያቄ ብቻ ነው የሚመጣው ማለት ነው። እችን በመጫን preference የሚለውን ወደ organizational structure ልቀይር። አሁን ላይ የሚመጡት organizational structure የሚመለከቱ ጥያቄዎች ብቻ ናቸው። Frequency እዚህ ጋር እንደምታዩት organizational structure የተመለከቱ ጥያቄዎች ብቻ ይወጣሉ። ይህ ቪዲዮ ጠቃሚ ነው ብላችሁ ካመናችሁ like እና ለሌሎች share ማድረግ እንዳትረሱ። ለተጨማሪ tip ኦች follow አድርጉኝ። መልካም ጊዜ።